ሰላም ጤና ይስጥልኝ ክቡራና ክቡራት የይፋት መልቲሚዲያ አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛ እያልኩኝ ዛሬም እንደሚከተለው ታሪኩን አስቀጥለዋለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ተጋብዛችኋል። ይህንን ቪዲዮ ስትጀምሩት share፣ like ማድረጋችሁን አትዘንጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል button ኗን በመጫን ዘወትር ለሚለቀው ቪዲዮ ተጋባዥ ይሁኑ እያልኩ በአክብሮት እጠይቃለሁ። ወደ ታሪኩ አመራለሁ። አብራችሁ ይሁኑ። ጽናት ክፍል 26። ማርቆስን ተከትለው ወጣችና ልክ መኪናውን አስነስቶ ሊሄድ ሲል ደርሳበት አስቆመችው። ሊባኖስም ስማኝ ማርቆስዬ፣ ሌላ የተጨመረ አለ አለችው። ማርቆስም በአንገቱ እንደሌለ ገለጸላት። ሊባኖስም ፈገግ አለች። ማርቆስም መኪናውን አንስቶ ሊባኖስም በእጁ ተሰናብቷት ሄደ። ሊባኖስም ማርቆስ ወደ ቅያሱ ታጥፎ ሲቀይስ እሷም ወደ ቤት ገባች። ሊባኖስ ቤት ስትገባ ቤቱ በዝምታ ተውጧል። ምን ነው ዝም አላችሁ? ተጫዋቱ እንጂ አለች። ጽናትም እኔ ምልሽ ሊቦትዬ፣ ቆይ ለምንድን ነው ሹፌርሽ የማያወራው? ማውራቱን ተዩና ፈገግ የማይለው አለቻት። ሊባኖስም አይ የኔ ሚጢጢ፣ ማርቆስ እኮ ማውራት አይችልም ግን መስማት ይችላል አለቻት። ጽናትም እና ቢያንስ ፈገግ አይልም እንዴ አለቻት። ሊባኖስም ፈገግ የሚያስብል ነገር ካገኘ ይላል አለቻት። በጸሎትም ይህ የኔም ጥያቄ ነበር አለቻት። ሊባኖስም ማርቆስ እኮ የሚያስቁት ነገሮች በጣም ጥቂቶች ናቸው። እሱን ለማሳቅ የዓለም ቀልደኛ ቢመጣ እንኳን አይስቅም። ነገር ግን ሰውን በጭራሽ ፈገግ እንኳን በማያደርገው ነገር ነፍሱ እስኪወጣ ያስቀዋል አለቻት። በጸሎትና ጽናት በጣም ገረማቸው። እብዱ ያቤጽም
እዚህ ዓለም ላይ ምንም ፈገግ የሚያስብል ነገር የለም። ይች ዓለም በጣም ታስጠላለች። በሕይወት መኖር ማለት በቃ ያስጠላል። በተለይማ ሰዎች ሞተው ሬሳ ከሆኑ በኋላ
አለ። ሊባኖስም አይ አስተሳሰብህ ልክ አይደለም አለች። የተረፈ ሶፋ ላይ ማለትም ከበጸሎት ፊት ለፊት ያለው ሶፋ ላይ ተቀምጣ። በጸሎትም በልቧ እንዴ ቆይ እብዱ ምን እያለ ነው? ከአንደበቱ የሚወጣው ቃላቶች በጭራሽ ከእብድ የሚወጣ አይደለም አለች። ሊባኖስም በጸሎትን አትኩራ እያየቻት ቆንጂት ወዴት ሄድሽ አለቻት። በጸሎትም አለሁ አለሁ እየሰማኋችሁ ነው አለች። እብዶ ያቤጽም
ቆይ ለምንድን ነው አንቺና አንቺ ፊታችሁን በሻርፕ የጠመጠማችሁት?
አለ። በአንድ እጁ በጸሎት ጋር በሌላኛው እጁ ደግሞ ጽናት ጋር እየጠቆመ ማንም መልስ አልሰጠውም። እብዶ ያቤጽም ንግግሩን ቀጠለ። በጸሎትና ጽናት ጋር የቀሰረውን እጁን አውርዶ ጽናት ላይ በቀሰረው እጁ ሊባኖስ ጋር ቀስሮ
እሺ አንቺስ ለምንድን ነው ልክ እንደነሱ ሻርፕ ያልጠመጠምሽው?
አላት። አሁንም ማንም ሰው ምንም አልመለሰለትም። እብዶ ያቤጽም
በቃ ተውታ፣ ሁሌም ቢሆን ሰዎች ራሳቸውን ድብቅ አድርገው ነው የሚኖሩት
አለ። በድንገት የውጭ በራቸው በመሳሪያ ተኩስና በመንኳኳት ተቀወጠ። ሁሉም መውጣት አስፈራቸው። እብዶ ያቤጽ ግን ካለበት ተነስቶ የሳሎን በር በርግዶ ወጣ። ከዛም ሊባኖስ እናንተ እዚሁ ቆዩ ብላ እብዶ ያቤጽን ተከትላ ወጣች። የነ ጽናት ቤት በኃይለኛው ተኩስ ታጅቧል። ጽናት ደነገጠች። ወደ እህቷ ሄዳ እህቷ እቅፍ ውስጥ ገባች። ጽናት ከደቂቃዎች በኋላ እየጨነቃትና ጭንቅላቷ ከአቅሟ በላይ ሆነ። እናም በደከመ አንደበቷ እህቴ አልቻልኩም፣ በቃ አልቻልኩም አለቻት። በጸሎትም በፍርሃት ያንቀጠቀጠውን ድምጿን እንደምንም አውጥታ ምን ነው እህቴ አመመሽ እንዴ አለቻት። በጸሎትም ከጽናት መልስ አላገኘችም። በድጋሚ እህቴ አለችና የጽናትን ፊት ፊቷ ላይ የተጠመጠመውን ሻርፕ ስር ገብታ ነካችው። ጽናት በላብ ተጠምቃለች። በጸሎት ደነገጠች። አሁንም እህቴ አለች። ጽናት ግን ዝም ብላለች። በጸሎት ጮክ ብላ እህቴ አለች።
ማንም አልሰማትም። ውጭ ያለው ብጥብጥና ተኩስ እንደቀለጠ ነው። ከዛም አልፎ አምቡላንስ መጥቶ ቀውጢ ሆኗል። በጸሎት ስቅስቅ ብላ እያለቀሰች ጉሮሯ እስኪዘጋ እህቴ ጽናቴ የኔ ብሌን እባክሽ ንቂ እያለች የሳሎን በር ተበረገደ። ማን ነው ማን ነው አለች። ሊባኖስ ነበረች። እኔ ነኝ፣ ተረጋጊ፣ ምንድን ነው የተፈጠረው አለች። በጸሎትም እህቴ እህቴ በድጋሚ ራሷን ሳተች፣ የዛሬው ግን ይለያል፣ እንዲህ ሆና አታውቅም አለች። ሊባኖስም በቃ ተረጋጊ፣ ምንም አትሆንም፣ የኔ ሚጢጢ ጠንካራ ናት። አሁን ጋሼ በሬሳ ጋር ይዣት ሄዳለሁ በቃ ስትል እሺ አለች። ሊባኖስም ስልኳን ከጠረጴዛው አንስታ ሹፌሩን ማርቆስን ጋሼ በሬሳን ይዟቸው እንዲመጣ ነገረችውና ጽናትን አቅፋ ወደ መኝታ ቤት ወሰደቻት። ከግማሽ ሰዓት በኋላ ሹፌሩ ማርቆስ ጋሼ በሬን ይዟቸው መጣ። ጋሼ በሬሳም
በሉ ማንም እንዳይገባ
ብለው መኝታ ቤቱን ከቀረቀሩ በኋላ ለጽናት አንድ የእብነ በረድ የሚመስል ነገር በያዙት ትንሽዬ ሙቀጫና ዘነዘና አድቅቀው በትንሽዬ የአቡጀዴ ክር አስረው አፍ ከአፍንጫዋ ላይ አረጉላት። ጽናትን ብዙ ሳትቆይ ነቃች። አይኗን ስትገልጥ ጋሼ በሬሳ ወዲያና ወዲህ እየተንጎራደዱ ነበር። ጽናትም ተመስገን አምላኬ እዛ ቤት አይደለሁም አለች። ጋሼ በሬሳም የጽናትን መንቃት አይተው አልጋው ጠርዝ ላይ ተቀመጡ።
እይውልሽ የኔ ልጅ፣ የያዘሽን በሽታ በደንብ አርጌ አውቀዋለሁ። ነገር ግን እኔ ራስሽን በሳትሽ ቁጥር እየመጣሁ ባነቃሽም በጣም ትልቅ ህመም ይይዝሻል። ህመምሽ ሲነሳብሽ ደግሞ የግድ ጨለማ ክፍል መቀመጥ ነው ያለብሽ። ለዚህ ህመም መድኃኒት ባይኖረውም የስቃይሽን ጊዜ ማለትም የህመምሽን የመጨረሻ ጊዜ ለማራዘም መድኃኒት አለ። እሱ መድኃኒት ደግሞ የዘመናት ሐኪሞች ጋር ታገኘዋለሽ። ህመምሽ ከባድ ነው፣ ግን ቻዩ ያልፋል። ይኸውልሽ ዶክተሮች ጋር ይሄደሽ ታዩ ሁለት ምርጫ ይሰጡሻል። አንደኛው በቀዶ ጥገና፣ ሌላኛው ደግሞ በራሱ ጊዜ ነው የሚለቀው። የቀዶ ጥገና ከባድ ነው ልጄ፣ እንዳመርጭው
አሏት። ጽናትም አውቃለሁ እርስዎ ባልነበሩበት ወቅት ሐኪም ቤት ሄጄ ታይቼ ነበርና ብላ ሁሉንም ነገር ነገረቻቸው። ጋሼ በሬሳም
ሁሌም ቢሆን ጠንካራ ሰዎች አሸናፊ ናቸው ልጄ። አንቺ ጠንካራ ነሽ። በይ አሁን ልሂድ፣ ደህና ሆነሽ እንደሚሻልሽ እርግጠኛ ነኝ
ብለው የፈጩትን ነገር ሰጥተዋት
በይ ይህንን ማታ ማታ ሁሌም አፍንጫሽ አካባቢ ተቀቢው፣ አሊያም ልክ እኔ አሁን እንዳረኩልሽ አርጊው። ጥቅሙ የሚያስደነግጡሽን ነገሮች እንድትቋቋሚ ያደርጋል። ነገር ግን ተሳስተሽ ስለዚህ መድኃኒት ጥቅም ለማንም እንዳትናገሪ
ብለዋት ሊወጡ ካሉ በኋላ መለስ ብለው
ይህንን የሚያውቅ ሰው አለ ልጄ?
አሏት። ጽናትም አይ ማንም አያውቅም ስትላቸው
ጥሩ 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 አርገሻል፣ በይ ሰላም አምሺ
ብለዋት ወጡ። ጋሼ በሬሳ ከመኝታ ቤት ሲወጡ ሊባኖስ በሉ ቁጭ በሉ ሻይ ላፍላሎት ስትላቸው
አይ ብዙ ያልተቋጩ ጉዳዮች አሉብኝ፣ ይልቅ ሸኝኝ
አሏት። ሊባኖስም ጋሼ በሬሳን ልትሸኝ ወጣች። በጸሎትም ደግሞ በዳበሳ ወደ መኝታ ቤት ሄደች። ጽናት እህቷን ስታያት እህቴ ነይ ነይ ቁጭ በይ አለቻት። በጸሎትም እሺ እህቴ ብላ በዳበሳ አልጋውን ጠርዝ ላይ ተቀመጠች። ጽናትም እህቴ ሊቦ የለችም እንዴ ስትላት ጋሼ በሬሳን ቆይ ልሸኛቸው ብላ ነው የወጣችው አለቻት። ጽናትም እሺ እህቴ ያብፂንስ አለቻት። በጸሎትም እሱ የለም ውይ እህቴ እሱ ነበር ለካስ ጭራሽ እርስት አድርገዋለሁ አለች።
ጽናት ከተኛችበት አልጋ ላይ ተፈናጥራ ተነሳችና የምርሽን ነው እህቴ? እየቀለድኩ ነው በይኝ። እንዴት እንዴት ትረሱታላችሁ? ቆይ ምን ሆናችሁ ነው እህቴ ብላ ጮኸች። በጸሎትም ደነገጠች። እንዴ ቆይ እህቴ ለምንድን ነው እንዲህ እየጮኸሽ የምታወሪው? አለቻት። ጽናትም አሁን ዝም በይ እህቴ ዝም በይ፣ እንዴት እንዴት ትረሱታላችሁ? መልሽልኝ እህቴ አለቻት። እንዲህ ሲጯጯሁ ነበር ሊባኖስ የደረሰችባቸው። የኔ ሚጢጢ ምንድን ነው እሱ? ለምንድን ነው ቆይ እህትሽ ላይ ያለ ልማድሽ የምትጮሂባት? ስትላት ጽናት እያለቀሰች ቆይ እንዴት ለቀቃችሁት? አለቻቸው። በጸሎት እኔ ምንም የማውቀው ነገር የለም እህቴ አለቻት። ሊባኖስም ቆይ መጀመሪያ ተረጋግተሽ ቁጭ በይና የተፈጠረውን ላስረዳሽ የኔ ሚጢጢ አለችና ከበጸሎት አጠገብ አስቀመጠቻት። ጽናት ግራ ገባት። እሺ በይ ንገሪኝ አለቻት። ሊባኖስም የመኝታ ቤቱን በር ዘጋችውና እስቲ ጠጋ በሉ እባካችሁ አለቻቸው። ከዛም ተጠጋጉላትና ከጽናት አጠገብ ተቀመጠች። ከዛም ጽናት ከበጸሎትና ከሊባኖስ መሃል ሆነች። ሊባኖስም እጇን ወደ ራስጌዋ ሰዳ ጽናት ለብሳ የነበረውን ጋቢ አመጣችና ለጽናት ደረበችላት። ጽናት የሊባኖስ በቶሎ አለመናገር በጣም አናዷታል። እናም ደግሞ በጣም ውስጧ ፈርቷል። ጽናት ሊቦዬ እባክሽ ምን እንደተፈጠረ ንገሪኝ አለቻት። ሊባኖስም እኔና ያቤጽ ከቤቱ ተደናግጠን ስንወጣ ያው እንደሰማችሁት ውጭ የመሳሪያ ድምፅ ነበር። በራችን ላይ የያቤጽ አባት ተተኩሶባቸው ወድቀው ነበር። ልክኛ ከቤት ስንወጣ ነው የያቤጽ አባት የመቷቸው። ማክስ ያደረጉ ሰዎች ቀይ መኪና ውስጥ ገብተው በመስኮት ወጥተው እየተኮሱ የሄዱት። የያቤጽ አባት እያቃሰቱ
ልጄን ልጄን ነው የሚፈልጉት፣ እባካችሁ ልጄን አድኑት
እያሉ ነበር እና ብዙ ሳይቆዩ ነው የሞቱት ስትል ጽናት ምን ማለትሽ ነው? ሞተ ማለት የያቤጽ አባት ሞቱ እያልሽ ነው? እሺ ያቤጽስ አለቻት ሊባኖስ ላይ እያፈጠጠች። ሊባኖስም ያቤጽ የት እንደሄደ አናውቅም፣ ድንገት ነው የተሰለበው አለቻት። ጽናት እሬ ማለት ጀመረች። ሊባኖስም ቆይ የኔ ሚጢጢ ለያብጽ ያለሽ ስሜት የተለየ ነው አይደል ስትላት፣ ጽናትም እሱን ማዳን አለብኝ አለች። በጸሎትም እንዴ እህቴ ቆይ ምንድን ነው የምትይው? እኛም እኮ እሱን ማዳን እንፈልጋለን፣ ግን ያንቺ እንዲህ መሆን ምን ይሉታል ስትላት፣ ጽናት ኡፍ በቃ አሁን ልተኛ ተውኝ በቃ አለችና ከመሃላቸው ወጥታ ወደ አልጋዋ ተመልሳ ጋደም አለች። እሺ በቃ አሁን ተኚ አለቻት። ጽናትም ቆይ እሺ የያብጽ አባት አስክሬን የት ተወሰደ አለቻት። ሊባኖስም ሰዎች ነው የወሰዱት በአምቡላንስ ጭነው። በቃ የኔ ሚጢጢ ጥያቄ መጠየቅሽንና እኛ ላይ ማልቀስሽንና መጮሽን ትተሽ ተኚ አለቻት። በጸሎትም ሊቡትዬ እባክሽ በቃ ሁላችንም ጥሩ ውሎ ላይ አልዋልንም። ስለዚህ በሩን ዝጊውና እንተኛ፣ አንቺም እኛ ጋር እደሪ አለቻት። ሊባኖስም አይ የኔ ቆንጆ እኔ መሄድ አለብኝ፣ እሺ በቃ ከውጭ ቆልፌው ሄዳለሁ፣ ተኙ እናንተም። ጠዋት ብርቱካን ለፓስቲ መስሪያ የሚሆን ዘይት ይዛ ትመጣለች። የኔ ሚጢጢ ካልቀደምኳት ክፈችላት እሺ ብላ ሁለቱንም ግንባራቸውን ስማ ልትሄድ ስትል ይቀጥላል። ክብራና ክብራት ጽናት ክፍል 26 ይህንን ይመስል ነበረ። በክፍል 27 እስከምንገናኝ ቸሩ ሁሉ ይግጠመን። ይህንን ታሪኮች የማመጣላችሁ ይጠቅማል ብዬ ወደ እናንተ ሳስተላልፍ በትልቅ ደስታ ነው። እናንተም ከወደዳችሁ ነባር ቤተሰቦች በተለይ ብታዳምጡት ይጠቅማችኋል። ምክንያቱም ከታሪኮች ስናዳምጥ ትላንት ያለፍንበት ዛሬ የምንኖርበት ነገር ተስፋ የምናደርግበትን እያንዳንዱ ህይወት እዚህ ጋር እናገኘዋለን እና ታሪክ ማንበብ መስማት ከህይወት ጋር የተያያዘ ነው እና ለዛም ነው እኔ ምርጤን ይህንን ያደረግኩት። ከወደዳችሁት አዳምጡ።